ሰላም ሰላም ውድ የአዲስ ቢዝነስ ቤተሰቦች፣ እንኳን ወደ ዩቲዩብ ቻናላችን በሰላም መጣችሁ። እንደተለመደው ዛሬም የተለያዩ የቢዝነስ መረጃዎችን ይዘንላችሁ መጥተናል። ለዛሬ ትኩረት የምናደርገው በውጭ ምንዛሬ ጉዳይ ላይ ነው። የጥቁር ገበያ በሚካሄድባቸው በተለያዩ አካባቢዎች በመዘዋወር የውጭ ምንዛሬን በተመለከተ መረጃ አሰባስበንላችኋል። አብራችሁን ከቆያችሁ ዝርዝር መረጃዎቹን እናቀርብላችኋለን። አዲስ ለሆናችሁ ደግሞ ከቢዝነስ ጋር በተያያዙ ጉዳዮች ላይ ስለምንሰራ እንድትቀላቀሉን በዚሁ አጋጣሚ በትህትና እንጠይቃለን። ዝርዝር መረጃውን ልንገራችሁ፣ አብራችሁን ቆዩ። ባለፉት ሳምንታት በጥቁር ገበያ ያለው የምንዛሬ ዋጋ በከፍተኛ ሁኔታ ሲጨምር ነበር። በዚህም መንግስት የውጭ ምንዛሬን በተመለከተ ተከታታይ እርምጃዎችን እየወሰደ ይገኛል። የውጭ ምንዛሬ ገበያ በባንኮችና በጥቁር ገበያ መካከል ያለው ልዩነት በመስፋቱ ነው እርምጃው የተወሰደው ተብሏል። መንግስት አንዳንድ እርምጃዎችን ሲወስድ በጥቁር ገበያ ያለው የምንዛሬ ዋጋ በፍጥነት ሲቀንስ ታይቷል። የውጭ ምንዛሬ ያለበትን ሁኔታ ዛሬም በተለያዩ ቦታዎች ተዘዋውረን ቃኝተናል። ከቀናት በፊት በኢትዮጵያ ሆቴልና ሌሎች የጥቁር ገበያ ምንዛሬ ግብይት የሚፈጸምባቸው አካባቢዎች ተዘዋውረን እንደተመለከትነው አንድ የአሜሪካን ዶላር እስከ 105 ብር ይመነዘር ነበር። ዛሬ በመርካቶ ኢትዮጵያ ሆቴል ጀርባና ጋንዲ ሆስፒታል አካባቢ ባደረግነው ጉብኝት ግን 1 ዶላር ከ85 እስከ 90 ብር ገደማ ሲመነዘር ተመልክተናል። የምንዛሬ ዋጋ በሚያቀርቡት የዶላር መጠን ይወሰናል። የጥቁር ገበያው ቅናሽ ቢያሳይም መንግስት በሚጠብቀው ልክ አለመቀነሱን ለመታዘብ ችለናል። በእነዚህ ጥቁር ገበያ በሚካሄድባቸው አካባቢዎች ያለው እንቅስቃሴም የተቀዛቀዘ መሆኑን ለማየት ችለናል። አንዳንድ ህገወጥ የውጭ ምንዛሬ የሚሰሩ ግለሰቦችን በቁጥጥር ስር መዋላቸውን ሰምተናል። መንግስት በቀጣይ እነዚህም በጥቁር ገበያ ላይ የተሰማሩ ግለሰቦችንና ድርጅቶችን በይፋ ለማሳወቅ እያሰበ መሆኑንም መረጃዎችን አግኝተናል። እነዚህ በይፋ ስማቸው ይገለጻል የተባሉ ድርጅቶችና ግለሰቦች መቀመጫቸውን በሀገር ውስጥና በውጭ ያደረጉ ናቸው ተብሏል። ይህም መንግስት ከሚወስደው እርምጃ ጎን ለጎን ህብረተሰቡም ጥንቃቄ እንዲያደርግ ያግዛል የተባለው። በቅኝታችን እንደተረዳነው በባንኮች በኩል የሚቀርብ የውጭ ምንዛሪ በእጅጉ እየቀነሰ በመምጣቱና የትይዩ ገበያ ፍላጎት በእጅጉ እየናረ ቆይቷል። ኢትዮጵያ ውስጥ ብቻ ሳይሆን በተለያዩ ሀገራት በህገወጥ ሐዋላ የተሰማሩ ሰዎችም የመመንዘሪያ ዋጋ መቀነሱን አጫውተውናል። ናይሮቢ ላይ 1 ዶላር በ90 ብር ገደማ እየተመነዘረ ወደ ኢትዮጵያ ይላካል። ይህ ሐዋላ የሚሰራው ዶላሩን ናይሮቢ ላይ እየተቀበሉ ብሩን ወደ ኢትዮጵያ የሚልኩ የሐዋላ አዘዋዋሪዎች ናቸው። ዱባይ ላይም 1 ድርሃም እስከ 25 ብር መመንዘሩን ከምንጮቻችን ለማወቅ ችለናል። አሜሪካ ላይ ደግሞ 1 ዶላር 92 ብር ገደማ ሲመነዘር መዋሉን መረጃው ደርሶናል። መንግስት በህገወጥ የምንዛሬ ግብይትና ሐዋላ ላይ የተጠና ነው ያለውን እርምጃ መውሰድ መቀጠሉን ይገልጻል። ዘርፉን የሚከታተሉ ባለሙያዎች የመንግስት ተጨማሪ እርምጃ መሆን ያለበት የኮንትሮባንድ እንቅስቃሴ ነው ሲሉ ሀሳብ ይሰጣሉ። ከሳምንታት በፊት ከውጭ ምንዛሬ ጋር በተያያዘ ከመደበኛው የምንዛሬ አንጻር ድንገት ጭማሪ መታየቱን ተከትሎ መንግስት ተከታታይና ወሳኝ እርምጃ መውሰድ መጀመሩን ተከትሎ ያለ ምክንያት ተሰቅሎ የነበረው የምንዛሬ ከፍታ ባለፉት ጥቂት ቀናት ዝቅ ማለቱ ታይቷል። ባሳለፍነው ሳምንት መጨረሻ መንግስት በተመረጡ 38 ምርቶች ላይ የባንክ መተማመኛ ሰነድ ወይም letter of credit ባንኮች እንዳይከፍቱ ውሳኔ ማሳለፉ በብዙዎች ዘንድ በመልካምነት የታየ ሲሆን፣ የብሔራዊ ባንክ ምክትል ገዢና ዋና ኢኮኖሚስት አቶ ፈቃዱ ድጋፌም ከሰሞኑ የተወሰዱ እርምጃዎች የህገወጥ የምንዛሬ ገበያውን ማርገባቸውን አስታውሰው ነበር። የተመረጡት ምርቶች እንዳይገቡ መታገዱ ደግሞ ይበልጥ ለውጥ ያመጣል ብለዋል። በዝርዝር የተጠቀሱት ምርቶች በብሔራዊ ባንክ እንዲገቡ ቅድሚያ ከሚሰጧቸው ምርቶች ዝርዝር ውስጥ የሌሉ በመሆናቸው ከባንክ የሚያገኙት የውጭ ምንዛሬ ትንሽ እንደነበር ያስታወሱት ዋና ኢኮኖሚስቱ በአንጻሩ በተፈቀደላቸው የባንክ መተማመኛ የሚያስገቡት ዕቃ እጅግ የበዛ መሆኑን አስታውሰዋል። በመሆኑም ለማስገቢያ የሚጠቀሙትን የውጭ ምንዛሪ ከህገወጥ የምንዛሬ ገበያው የሚገኝ አሊያም በህገወጡ የሐዋላ መስመር የሚመጣውን ነው ብለዋል። በመሆኑም ክልከላው የህገወጥ ሐዋላንና የጎን ገበያውን ፍላጎት ስለሚቀንስ የህገወጥ የገበያ ግብይቱ ከመደበኛው ጋር የሚኖረው ልዩነት ይበልጣል ሲሉ ጠቅሰዋል። ከዚህ አንጻር በህጋዊ መንገድ ገንዘብ የሚልኩ ሰዎች ቁጥር መሻሻል እንደሚኖር እምነታቸውን ገልጸዋል። ይህን የመንግስትን ውሳኔ በጥሩ ጎኑ የተመለከቱ የንግድ ማህበረሰብ አባላትና ባለሙያዎች መንግስት በተጨማሪነት የኮንትሮባንድ እንቅስቃሴን ለመቆጣጠር መስራት አለበት ብለው ያምናሉ። ይህም አንደኛው የህገወጥ የምንዛሬና የሐዋላ መስመር በመሆኑ መንግስት ተጨባጭ ለውጥ ለመፍጠር በህጋዊነት ሽፋንና በህገወጥ ሰነድ የሚገባውን የኮንትሮባንድ እንቅስቃሴ በቁርጠኝነት መግታት ሌላኛው ስራው ሊሆን ይገባል ብለዋል። ባለፈው ዓመት መጀመሪያ መንግስት ባንኮች ከሚሰበስቡት የውጭ ምንዛሪ 70 በመቶውን ለብሔራዊ ባንክ በዕለታዊ ዋጋ እንዲሸጡና 30 በመቶውን ባንኮቹና የውጭ ምንዛሪውን ያመጡት ባለሀብቶች እንዲካፈሉት ወስኖ ነበር። በመንግስታዊው የኢትዮጵያ ንግድ ባንክ በኩል ለግሉ ዘርፍ የውጭ ምንዛሪ ይቀርባል ተብሎ ቢጠበቅም መንግስት የውጭ ምንዛሪ ክፍፍል ህጉን ከዓለም አቀፍ አበዳሪዎች የተስተጓጎለበትን የፋይናንስ አቅርቦት ለማካካስ እንዲጠቀምበት ሳያስገድደው እንዳልቀረ የባንክ ዘርፍ ባለሙያዎች ይገልጻሉ።
ይገልጻሉ። ይህም የትይዩ ገበያ ፍላጎትን በማናር የምንዛሪ ውድነትን አምጥቷል። በኢትዮጵያ ለሚታየው የዋጋ ንረት መንስኤዎች ውስጥም መንግስት የሚያደርገው የብር ምንዛሪ ተመን ማራከስና የጥቁር ገበያ የምንዛሪ ዋጋ መናር ይጠቀሳሉ። በተለይ ነጋዴዎች ያለምንም የባንክ የውጭ ምንዛሪ ፈቃድ ወይም ፍራንኮ ቫሉታ ባገኙት የውጭ ምንዛሪ መሰረታዊ ምርቶች እንዲያመጡ መፈቀዱ ነጋዴዎችን እየናረ በመጣው የጥቁር ገበያ ምንዛሪ እየገዙ ምርት እንዲያስገቡ መንገድ በመክፈቱም የገቢ እቃዎች ላይ የዋጋ መወደድ አምጥቷል። ከውጭ የሚገቡ የምግብ ዘይት፣ የግንባታና መሰል እቃዎች ላይ ከባድ የዋጋ ጭማሪ የመጣውን በዚሁ ሳቢያ እንደሆነ የምጣኔ ሀብት ባለሙያዎች ያስረዳሉ። ባለፉት ጥቂት ቀናት አንድ የአሜሪካ ዶላር እስከ 105 ብር ድረስ ሲመነዘር ቆይቷል። ጭማሪው ከፍተኛ መሆኑም ኢኮኖሚው ላይ ስጋት አሳድሮ ቆይቷል። ከዚሁ ጋር በተያያዘ መንግስት የተለያዩ እርምጃዎችን ለመውሰድም ተገዷል። መንግስት የገንዘብ፣ የበጀትና ሌሎች ዘርፎችን የሚነኩ ፖሊሲዎችን ክለሳ በማድረግ ለመተግበር ዝግጅት እያደረገ መሆኑም ተገልጾ ነበር። በጠቅላይ ሚኒስትር አብይ አህመድ የማክሮ ኢኮኖሚ ቡድን የሚመራው ይህ የክለሳ ውይይት የተለያዩ የኢኮኖሚ ጉዳዮች የሚመለከታቸውን የመንግስት አካላትን ያካተተ መሆኑም ተገልጿል። በቁጥጥር ስር ሊውል ያልቻለውን የዋጋ ንረት፣ የውጭ ምንዛሬ እጥረት እንዲሁም እጥረቱን ተከትሎ በባንክና በጥቁር ገበያ መካከል የተፈጠረውን የተጋነነ የዋጋ ልዩነት መንግስትን ለተለያዩ እርምጃዎች አነሳስተውታል ተብሏል። በቅርቡም ይፋ የሚሆኑ የፖሊሲ ማሻሻያዎች እንደሚኖሩ ተነግሮ ነበር። በዚህም ይመስላል መንግስት ከተለያዩ ሀገራት በሚገቡ በተወሰኑ እቃዎችና ሸቀጦች ላይ ላልተወሰነ ጊዜ የውጭ ምንዛሬ እንደማይፈቀድ አስታውቋል። ከእነዚህ መካከል ከረሜላዎች፣ ብስኩቶች፣ ለስላሳ መጠጦች፣ ውስኪ፣ ወይን፣ የተገጣጠሙ የቤት አውቶሞቢሎችና ባለሶስት እግር ተሽከርካሪዎች፣ ሰው ሰራሽ ጸጉር፣ የውበት መጠበቂያዎችም ተካተውበታል። የገንዘብ ሚኒስቴር በቁጥር 38 የሚሆኑ ሸቀጦችና እቃዎችን ዝርዝር በማውጣት የውጭ ምንዛሪ እንዳይፈቀድላቸው ያሳለፈውን ውሳኔ ብሔራዊ ባንክ ተግባራዊ እንዲያደርግ በደብዳቤ አዟል። በገንዘብ ሚኒስትር ዴኤታው ተፈርሞ የወጣው ደብዳቤ እንደሚያትተው የዓለም አቀፉ ምጣኔ ሀብት ቀውስ በአገሪቱ ላይ እየፈጠረ ያለው ጫና እንዲሁም የዋጋ ግሽበት በሕዝቡ ላይ እያደረሰ ያለውንም ችግር ለመፍታት የተለያዩ እርምጃዎችን መውሰዱንም አስታውሷል። እነዚህንም እርምጃዎች ውጤታማ ለማድረግም የውጭ ምንዛሪ ለመሰረታዊ የምግብ ሸቀጦች፣ ለመድኃኒቶችና የሕክምና መሳሪያዎች እንዲውል ተወስኗል። በተጨማሪም ከውጭ ገብተው በሀገር ውስጥ እሴት ለሚጨመርባቸው ምርቶች የሚውሉ ግብዓቶችና የካፒታል እቃዎችን ለማስገባት የውጭ ምንዛሪ ጥቅም ላይ እንዲውል ውሳኔ መተላለፉም ተገልጿል። ብዙ የኢኮኖሚ ባለሙያዎችም ውሳኔውን ተገቢ ብለውታል። አንድ ባለሙያ እንዳስታወቁት የአልኮል ኢንዱስትሪው እንኳን ከፍተኛ የውጭ ምንዛሪ ይፈልጋል ብለዋል። የመኪና አስመጪነት ዘርፉ በሙስና የተዘፈቀ ነው፣ የመንግስት ባለስልጣናት እጅም ያለበት ነው። አዲሱ ውሳኔ በነዳጅ የሚንቀሳቀሱ መኪኖችን ቁጥር ይቀንሳል፣ የኤሌክትሪክ መኪናዎች ቁጥር እንዲጨምርም ምክንያት ይሆናል ሲሉ ያስረዳሉ። መንግስት ለኮንትሮባንድ ንግድ ትኩረት ሊያደርግ እንደሚገባም ጨምረው ገልጸዋል። ህገወጥ የሐዋላ ስራም ክትትል ሊደረግበት እንደሚገባ ባለሙያዎቹ ገልጸዋል። መንግስት በሀገሪቱ ያለውን የውጭ ምንዛሬ እጥረት ለመቅረፍ ባለፈው ሳምንት ህገወጥ የገንዘብ ዝውውርና የውጭ ምንዛሬ ግብይትን ለመቆጣጠር የተለያዩ እርምጃዎችን እየወሰደ መሆኑን አሳውቆ ነበር። የኢትዮጵያ ብሔራዊ ባንክ በሀገሪቱ የሚካሄዱ ህገወጥ የገንዘብ ዝውውሮችን ለመቆጣጠር በጥቆማ ለሚተባበሩ ግለሰቦች የተለያየ መጠን ያለው ወሮታ እንደሚከፍልም አስታውቆ ነበር። በዚህም በባንክ ከተፈቀደው በላይ የገንዘብ መጠን ይዘው የሚገኙ ግለሰቦችን ለጠቆሙ ከተያዘው ገንዘብ 15%፣ የውጭ ሀገር ገንዘብ ዝውውር ለሚጠቁሙ 15%፣ ህገወጥ ሐዋላን ለሚጠቁሙ 25 ሺህ ብር ወሮታ ብሔራዊ ባንክ እንደሚከፍል ገዢው አሳውቀዋል። ከዚህ በተጨማሪ የወርቅ ኮንትሮባንድ ለሚጠቁሙ 15% የወርቁን ዋጋ፣ የሐሰተኛ የገንዘብ ኖት ህትመትን ለሚጠቁሙ ከ20 ሺህ እስከ 200 ሺህ ብር የሚደርስ ወሮታ እንደሚከፍልም ተገልጿል። በተጨማሪም ከሀገር ውስጥ ጥቁር ገበያ የውጭ ምንዛሪን በመግዛት ከውጭ ዕቃ እያስገቡ ያሉትን ለመቆጣጠር በፍራንኮ ቫሉታ ከውጭ የሚያስመጡ ግለሰቦችና ተቋማት በውጭ ሀገር ያላቸውን የዶላር መጠን የሚያሳውቅ የባንክ statement ለብሔራዊ ባንክ የማቅረብ ግዴታ ተጥሎባቸዋል። ባለፉት 2 ዓመታት በሀገሪቱ ውስጥ ያለው የውጭ ምንዛሪ ዋጋ እየጨመረ ሲሆን በአሁኑ ወቅት የምንዛሪ ዋጋ ከዚህ በፊት ከነበሩት ሁሉ ከፍተኛ የሚባለው ነው። በተጨማሪም የፋይናንስ ደህንነት አገልግሎት ከወንጀል ተግባር ጋር ግንኙነት አላቸው ያላቸውን ከ600 በላይ የባንክ ሂሳቦች ማገዱንም ከቀናት በፊት አሳውቋል። አገልግሎቱ ከህገወጥ የውጭ ሀገራት ገንዘብ ማስተላለፍ ወንጀሎች ጋር ግንኙነት እንዳላቸው የተጠረጠሩ 665 የባንክ ሂሳቦችን እንዳይንቀሳቀሱ ማገዱን የገለጸው። የታገዱት የባንክ ሂሳቦች ህጋዊ የውጭ ሀገራት ገንዘብ ማስተላለፍ ፈቃድ ሳይኖራቸው በህገወጥ መንገድ በሀገር ውስጥና በውጭ ሀገራት ካሉ አካላት ጋር ትስስር በመፍጠር በህገወጥ መንገድ የገንዘብ ማስተላለፍ ተግባር ላይ ተሰማርተው የተገኙ ናቸው ተብሏል። እንግዲህ ተመልካቾቻችን፣ ለዛሬ የጥቁር ገበያን በተመለከተ አዲስ አበባ ውስጥና በተለያዩ ሀገራት ያለውን እንቅስቃሴ ተመልክተናል። እነዚህንና ሌሎች የቢዝነስ ነክ መረጃዎችን ለማግኘት አዲስ ቢዝነስ የዩቲዩብ ቻናልን subscribe አድርጉ። ቸር ሰንብቱ።